የምሰማቸውና የማያቸው ነገራቶች በጣም ደስ የማይሉና ለጆሮ የማይጣፍጡ ናቸው። እናንተ ናችሁ እንጂ አንገታችሁ ልትደፉ የምትችሉት፣ እነሱ ቀና ብለው ከከፍታው ማማ ላይ ከፍ ብለው ይበራሉ። ታቋታላችሁ። ሳቂታዋ ፍልቅልቅ ሁሌ እየሳቀች እንድትመጣ ለኝ ፍቅርና ፉፉም መሀላችሁ ላይ የገባው ሰይጣን አላህ አስወግዶት አብራችሁ እየሳቃችሁ የምትመጡበት ጊዜ ቅርብ ነው ብዬ አስባለሁኝ። ፍቅር ልክ እንደ ፈገግታዋ ሳቂታዋ ነው የምንላት እየሳቀች እንድትኖር፣ ያም ደግሞ ጓደኛ እንደ ግርማ ሞገሱ አብረው ተውበው ዝንጥ ብለው እንዲኖሩ እኛ ምንድን ነው የሚያስፈልገን? አንድ በዱዓ ማገዝ፣ በጸሎት ማገዝ። ዛሬ ግን እንድመጣ ካደረጉኝ ነገራቶች የነ ፉፉና የፍቅር ጉዳይ የሆነ ነገር ልል ፈለግኩኝና ነው የመጣሁትኝና። ሰላም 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 ሰላም፣ እንዴት ናችሁ? አላችሁልኝ? እኔ አለሁኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በቻናሌ በአካል ተገኝቻለሁ። ያው ብዙዎቹ ይጠይቃሉ፣ ትጽፉልኛላችሁ፣ ታወሩኛላችሁ፣ ለምንድን ነው በእንደዚህ የማትመጣው ትሉኛላችሁ። የነገራቶች አለመመቻቸት ነው እንጂ ሳልፈልግ ቀርቼ አይደለም። ዛሬ ግን እንድመጣ ካደረጉኝ ነገራቶች የነ ፉፉና የፍቅር ጉዳይ የሆነ ነገር ልል ፈለግኩኝና በእርግጥ ፉፉና ፍቅር እንደ አንድ ጓደኛ በመጠኑም ቢሆን አውቃቸዋለሁኝ። አሁን በአንዳንድ በስራ ምክንያት ከሀገር ወጥቼ የምሰማቸውና የማያቸው ነገራቶች በጣም ደስ የማይሉና ለጆሮ የማይጣፍጡ ናቸው። የሆነ ቀልድ እየመሰሉ ወደ እውነት የተጠጋጉብኝ ያለ እየመሰለኝ ነውና ዛሬ ግን የመጣሁበት ዓላማ ምንድን ነው? የእነሱ ጉዳይ ሳይሆን በእነሱ ጉዳይ በማያገባን እየገባን የምንፈተፍትና የእነዚህ ልጆች መለያየት ጩቤ ለሚያስረግጣችሁ የሚያስረግጣችሁ ሞልተዋልና ለምን ይሁን በዚህ ልክ ጭካኔ እነሱ ላይ የታሰበው? በእነዚህ ልጆች መለያየት ምንድን ነው የምናተርፈው? እስቲ ራሳችንን እንመልከትና በእነዚህ ሁለት ልጆች መለያየት ምንድን ነው የሚተረፈው? ፍቅር እዚህ ለመድረስ ምን ያህል መስዋዕትነት ከፍላለች? በመጠኑም ቢሆን እኔ አውቃለሁ። ፉፉ ከእሷ ጋር or ደግሞ እዚህ ለመድረስ ምን ያህል መስዋዕትነት ከፍሏል? እኔ አውቃለሁ። የነበረባቸው መሰናክሎችን ሰባብረው ጆሮአቸውን ዘግተው ብዙ ብዙ ብዙን አልፈው አሁን ከፍ ከፍ ማለት ሲጀምሩ ለምንድን ነው አፍቃሪ ነኝ ባይ መብዛቱ፣ የእነሱን መለያየት የሚፈልግ መብዛቱ? ምክንያቱ ምንድን ነው? ምንድን ነው የምንጠቀመው? እነዚህ ልጆች አምረው ተውበው ሁሌ እንደሳቁ በአብሮነት ቢሄዱ እኛ የምንጎዳው ምንድን ነው? ይህ ምለው ያለ ምክንያት አይደለም። ቲክቶክ ላይ ተቆርጦ ተቆርጦ የሚለቀቅ ቪዲዮዎችን ብዙ አያለሁ፣ ዩቲዩብ ላይ አያለሁኝ እና ግራ እስከሚገባኝ ድረስ የእነሱን መለያየት ሆን ብሎ የሚጠብቅ በጣም በዝተዋል። እና ይህ ነገር ያዋጣል ወይ? እንደ ሰውኛ ስናስበው ሰው የፈለገውን አግኝቶ በፍቅር ተስማምቶ በአንድነት ህይወትን ቢኖር የምንጎዳው ምንድን ነው? ለምሳሌ እነሱ ያላቸውን ህይወት ለእኛ ቢኖረንስ፣ or ደግሞ በእነሱ ቦታ እኛ ብንሆንስ የሚለው ሀሳብ ለምን አናስብም? ሴቶች ሆነን ሴት ላይ የምንጨክን፣ የትኛውም ሴት ኑሮዋ ተሟልቶ በፍቅር መኖር ትፈልጋለች። ፍቅርና ፉፉ ተለያዩ የሚል ቪዲዮ በታየ ቁጥር ቲክቶክ ላይ የኔ ጀግና፣ ቲክቶክ ላይ እየተመጣ አትሆንም ነበር የኔ ጀግና፣ አትሆናትም ነበር የኔ ቆንጅዬ፣ እንደዛ አይነት ነገራቶች ይበዛልና በተቻለን መጠን ልጆቹ አብረው የሚቀጥሉበት መንገድ ብንፈልግ፣ መጥፎ መጥፎ ነገራቶች በ comment ም ሆነ በየተለያዩ ማህበራዊ ሚዲያዎች ከማድረግ ሌላው ቢቀር በዝምታ መተባበር። እርግጠኛ ነኝ አንድ ነገር አስረግጬ እነግራለሁ። የእነዚህ ልጆችን ህይወት ለራሱ ቢኖረው የማይመኝ የለም። አሁን ግን ከመሬት ተነስቶ ሁሉም ጻድቅ ጻድቅ ይጫወታል። ከመሬት ተነስቶ ሁሉም እነሱ ላይ ፈራጅ ይሆናል። ለምን? ምንድን ነው የምናገኘው? የፉፉና የፍቅር መለያየት or ደግሞ በዚህ ሰዓት ከሀገር ውጭ ነኝ ያለሁት፣ አንዳንድ ቪዲዮዎችን አያለሁ።
በእርግጥ ለጭንቅላቴ የማልቀበለው አይነት ነገራቶችን እያየሁ ነው። ስለሱ በኋላ መመለስበት ይሆናል። ምክንያቱም የፉፉና የፍቅር ግንኙነት እንደዚህ በተልካሻ ምክንያቶች ሊበተን የሚችል አይደለም። ምክንያቱም በመጠኑም ቢሆን አውቃለሁኝ። አሁን ግን የምሰማው ነገር ምንድን ነው? ፈጽሞ የማላቃቸው አይነት ነገር ነው የሆነ ነው ያለው። የማላቀው አይነት ነገር ነው እየሰማሁ ያለሁት። ለሱ ደግሞ በጣም ባትደሰቱ፣ እርግጠኛ በጣም ባትደሰቱ። በሰው መለያየት የሚደሰት ምንድን ነው? ሰይጣን ነው። ስለዚህ እንተዋቸው እስቲ። እና እንደ አጠቃላይ ምን ለማለት ፈልጌ ነው፣ መጥፎ ነገራቶችን እየተናገርን ልጆቹ ውስጣቸው እንዲሻክርና በአንድነት እንዳይሄዱ ከማድረግ ሌላው ቢቀር በዝምታ እንተባበራቸው። ሌላው በፍቅር ዓለም ላይ ጸብ ያለ ነው። ሰው ይጣላል፣ ይታረቃል። ብዙ እያንዳንዳችን ውስጥ ራሳችንን ብንጠይቅ ብዙ ከአቅማችን በላይ የሆኑ ችግሮች ገጥመውናል። አልፈናቸው ሊሆን ይችላል። ግን አሁን በሰማን ቁጥር፣ ችግር በሰማን ቁጥር አመቶ ማብጠልጠል፣ የሆነ ነገር በተፈጠረ ቁጥር እነሱን ዝቅ ለማድረግ መሮጥ። ለምን ራሳችንን እንመልከት እስቲ። አሁን ፍጹም ጤነኛ ሰው አለ? እርግጠኛ ነኝ ፍጹም ጤነኛ ሰው የለም። ሌላው ደግሞ በጣም ከመጠን በላይ ፉፉና ፍቅርን በማጠልሸት የሚጓዙ ሰዎች ምን አይነት ሰዎች መሰላችሁ? በእርግጠኝነት የነዚህ የሁለቱ ልጆች ህይወት ለነሱ ቢኖራቸው ደስተኛ እኮ ናቸው። ግን ለምን አብረው ሆኑ፣ ለምን ሳቁ፣ ለምን ተፍለቀለቁ አይባልም። በተቻለ መጠን ራሳችን ላይ ሊሆን የማንፈልገው ነገር ሰው ላይ እንዳይሆን ጥረት ማድረግ እሱ ብቻ ነው የሚያዋጣው እንጂ ፍቅርና ፉፉ ተለያይተው አንዲትም ልናገኛት የምንችለው ነገር የለም። ጥል ሊፈጠር ይችላል፣ መታረቅ ሊኖር ይችላል። እንደሚታረቁ ሳናቅ ብዙ እናወራለን። ነገ ሲታረቁ እኛው ነው የምናፍረው። ስለዚህ ምንድነው ለሚያልፍ ቀን የማያልፍ ቃል አትናገር አረ የሚባለው። ስለዚህ ምንድነው እባካችሁ እንዲለያዩ ከመስራት እንቆጠብ። አንድ ነገር ግን እንድታምኑ የምፈልገው ነገር እነዚህ ልጆች በፍቅር ህይወታቸው ይሄ ሁሉ መስዋዕትነት እየከፈሉ ነው። ብዙ መሰናክል እየገጠማቸው ነው። እነዚህ የገጠማቸው መሰናክል ያለፉ ቀን፣ እነዚህ የሚመጣባቸው ችግሮች ተቋቁመው ከፍ ያሉ ቀን እመኑኝ መቼም እንደማይሰማችሁ or ባወራችሁትም እንደምታፍሩ። ምክንያቱም ፈተና የሚበዛበት ጥሩ መጨረሻው ጥሩ የሆነ ነገር ስለሆነ ማለት ነው። ስለዚህ ነገ ከመዋረድ ይቅርብን። በቃ ይበልጥ እንደውም አብረው እንዲሆኑ ፍቅራቸው እንዲያምር አብረው ወልደው ከብደው ከፍ እንዲሉልን ምንድን ነው ማድረግ ያለብን? ዱዓ ማድረግ፣ ለነሱ ጥሩ መመኘት እንጂ እርግጠኛ ነኝ ብዙ መስዋዕትነት የተከፈለለት ነገር ነው የሚጣፍጠው አይደል? ብዙ የተለፋለት ነገር ነው። ሰው በላቡ ላቡን ጠብ አድርጎ ያገኘው ነገር ያስደስተዋል አይደል? እነዚህ ልጆች አሁን ለሚደርስባቸው ችግርም ሆነ ሁሉ ነገር ተቋቁመው ያለፉ ቀን እናንተ ናችሁ እንጂ አንገታችሁ ልትደፉ የምትችሉት፣ እነሱ ቀና ብለው ከከፍታው ማማ ላይ ከፍ ብለው ይበራሉ። እመኑኝ። ስለዚህ አሁኑኑ ወደ ቀልባችሁ ተመለሱና እንዲለያዩ ከመናገር መጥፎ ነገር ከማድረግ እንቆጠብ፣ እንምከራቸው፣ ዱዓ እናደርግላቸው። በቃ ይሄ ብቻ ነው የሚያዋጣው። ሌላው ፍቅር ዓለም ላይ ብዙ ነገር ሊፈጠር ይችላል። መጣላት እንዳለ መታረቅም አለ። የተፈጠሩ ነገራቶችን በመጠኑ ቢሆን ለማስተካከል እሞክራለሁ። እኔ እንደ አንድ ጓደኛ ለማቀራረብ እሞክራለሁ። እንደ አንድ ጓደኛ እኔ ውስጤ የሚያምነው ምንድነው፣ ምንም ተአምር ቢፈጠር እነዚህ ልጆች አይለያዩ፣ በምንም ተአምር ይለያያሉ ብዬ የማስብ ሰው ስላልሆንኩ፣ ምክንያቱም እኔ የተቻለኝ ለማድረግ እሞክራለሁ። ስለዚህ የምንወዳቸው ከሆነ ደግሞ ልክ እንደኔ ሁላችንም እነዚህ ልጆች አብረው የሚሆኑበት አላር ለምንሰማው ነገር ውሸት ይሁን ብለን እስክናምን ድረስ ማመንም አለብን። ስለዚህ እኔ በተቻለኝ መጠን አናግራችኋለሁ። ያው ብዙ ጊዜ ለማግኘት እሞክራለሁ። ትንሽ ያለሁበት ሁኔታ አመች አይደለም። እነሱም ለማግኘት ብዙ እየተቸገርኩ ነው ያለሁት፣ ግን በተቻለ መጠን ለማግኘት እሞክራለሁ። እኔ ሁሌም የእነሱ ምቾት ነው የምመኘው። በተቻለ መጠን ሁሉ ነገር አደርጋለሁኝ። ግን እኛ ላይ ሊሆን የማንፈልገው ነገር ሰው ላይ እንዲሆን አንፈልግ። በቃ ለሰው ጥሩ ጥሩ ነገር እንመኝ። ምክንያቱም ዛሬ የዘራነው ነው ነገ የምናጭደው። ስለዚህ ጥሩ ጥሩ እናውራ። ማውራት ካልቻልን በዝምታ እንተባበር። ልጆቹ አምረው ተውበው ፍቅር ልክ እንደ ፈገግታዋ ሳቂታዋ ነው የምንላት እየሳቀች እንድትኖር፣ ያም ደግሞ ጓደኛዬ እንደ ግርማ ሞገሱ አብረው ተውበው ዝንጥ ብለው እንዲኖሩ እኛ ምንድን ነው የሚያስፈልገን? አንድ በዱዓ ማገዝ፣ በጸሎት ማገዝ፣ ጥሩ ጥሩ ነገር ማውራት፣ ጥሩ መመኘት ለነሱ፣ ካልሆነ ደግሞ በዝምታ መተባበር ነው።
ስለዚህ እኔ ሁሌ የቻልኩትን ለማድረግ እጥራለሁኝ። ምንም ነገር ቢፈጠር እናንተም ቤተሰቦች በፍቅር አምረው ህይወታቸው እንዲስተካከል የቻላችሁትን ማገዝ ብቻ ነው። ሀሳብ አስተያየታችሁ በ comment አስቀምጡልኝ። ከስራ በኋላ እየመጣሁ እንደዚህ አንዳንድ ጊዜ እንዘያየራለን። በውስጥ መስመር የምትጠይቁኝ አላችሁ። ያው ምናልባት እንደ ሌላ ጊዜ ያለው ሀገር ላይ ያለው አንዳንድ ነገራቶችን አውቃለሁ ምናምን ነገር በውስጥ የምታወሩኝ ነበራችሁ። አሁን ከሀገር ውጭ ነው ያለሁት። ልክ እንደ ሌላ ጊዜ ምናልባት information ኖች ላይኖሩኝ ይችላሉ። ቢሆንም ግን ይሄን ያህል እነዚህ ልጆች ላይ የሚደረጉ ነገራቶች እኔ እያለሁ እንዲሆንም ስለማልፈልግ የቻልኩትን ሁሉ አድርጋለሁኝ። አዲስ ለሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ እጠይቃለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ፉፉና ፍቅር አንዳንድ የምንሰማቸው ነገራቶች ለጆሮ ራሱ ደስ አይሉምና እናንተ የሚያምርባችሁ ስስቁ ፍክት ስትሉ ነውና መሀላችሁ ላይ የሚገባ ሰይጣን አላህ ያስወግድላችሁ። ምንም አይነት ነገራቶች ቢፈጠሩ በምክክር ቁጭ ብላችሁ ተወያይታችሁ የምትፈቱ አይነት ልጆች ናችሁ ብዬ አምናለሁኝ። በእናንተ ጉዳይ በቀጣይ የመመለስ ይሆናል። በያላችሁበት ሰላማችሁ ይብዛልኝ። በድጋሚ አዲስ ለሆናችሁ ቤታችን subscribe በማድረግ አባል እንድትሆኑ እንጠይቃለን። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ።